አራተኛው መስፈርት ደግሞ ሰፊ መሆን አለበት። أن يكون فضفاضا غير ضيق فيصف شيئا من جسمها። አንዳንዶች እህቶች ካለማወቅም ወይ ደግሞ በነፍስያ በመሸነፍም ሊሆን ይችላል፣ ሒጃብ ለብሰናል ይሉና የሚለብሱት ግን መላ ሰውነታቸውን ይሸፍናል፣ መሸፈን የሚጠበቅበትን ያህል፣ ቅርጾቻቸውን ግን ወለል አድርጎ የሚያሳይ ይሆናል። ይሄ የሚሆነው ልብሱ ጠባብ ሲሆን ነው። ጠባብ መሆን የለበትም። لأن الغرض من الثوب إنما هو رفع الفتنة። ይህን ልብስ መልበስ የታዘዙት ሰው እንዳይፈተንባቸው ነው። ولا يحصل ذلك إلا بالفضفاض الواسع። ይሄ ደግሞ ፊትና የሚወገደው ሰፊ የሆነ ልብስ ለብሳ ስትሄድ ነው። አለዚያ የሰውነትን ከለር ባያሳይም የሰውነትን ቅርጽ ያሳያል። وقد قال أسامة بن زيد رضي الله عنه: كساني رسول الله صلى الله عليه وسلم قبطية كثيفة مما أهداها له دحية الكلبي. دحية الكلبي የሚባል ሰው ለነቢ ስ ሰለም አንድ ልብስ ይዞላቸው መጣ። ያን አንስተው ለኡሳመት ብኑ ዘይድ አለበሱት። እሱ ደግሞ ይሄ ለእኔ ሳይሆን ለባለቤቴ መሆን ይገባል ብሎ ፈከሰውቱሃ امرأتي ይላል። ከዛ ነቢ ስ ሰለም ምን ነው የሰጠሁህን ልብስ አልለበስከውም እንዴ? ለምን አልለበስከውም ብለው ጠየቁኝ። አይ ያ ረሱላህ፣ ያ ልብስ እኮ ለባለቤት ያደረግኩኝ አልኳቸው አለ። مرها فلتجعل تحتها غلالة فإني أخاف أن تصف حجم عظامها። የአጥንቷን ክብደት ውፍረትና መቅጠን መጠን እንዳያሳይ ስለምሰጋ ሌላ ነገር አብራ ትልበስ ብለው ነቢ ስ ሰለም አዘዙት። እንግዲህ የምትሸፈንበት ወይም የምትለብሰው ልብስ ዐውረትን መሸፈን ብቻ ሳይሆን ሰፋ ያለ መሆንም አለበት ማለትን ከዚህ ሐዲስ እንረዳለን። የዛሬውን ተጨባጭ እንግዲህ በየቤቱ ማየት ይቻላል። ሒጃብ ለብሰናል እያሉ ውጥርጥር ያለ ነገር የሚለብሱ እህቶች አሉ። ሒጃብ አልለበሳችሁም፣ ኢስላም ያዘዘውን አይደለም የለበሳችሁት። ራሳችሁንም አትሸውዱ፣ ለሰውም ፊትና አትሁኑ፣ አኺራችሁን አታበላሹ። ምን ያህል ልንኖርባት እችን ዱንያ? አንድ ሰሞን ሰንብተን ነው የምንሄደው፣ ወደ ቀብር ነው ሁላችንም የምንሄደው። ስለዚህ ለአኺራችን ነው ቅድሚያ ማሰብ ያለብን። ወንዶችም አይጠፉም፣ ሴቶቻቸው እንደዚያ ወጠርጠር ብለው ሲታዩ ደስ የሚሏቸው ዘመናዊነት የሚመስላቸውም አሉ። ለመልበስ እየፈለገች የሚከለክልም አለ፣ አባት ወይም ባለቤት። ኢተቁላህ ተባረከ ወተዓላ፣ አላሁ ስብሓነሁ ወተዓላን መፍራት የግድ ነው የሚሆነው። ቢያንስ ሶስት ልብስ መልበስ አለባት ሴት ይላል። ዓኢሻ ረዲየላሁ ዐንሃ እንዲህ ይላሉ፦ لا بد للمرأة من ثلاثة أثواب تصلي فيهن درع وجلباب وخمار። ድርዕ መኖር አለበት፣ ታች ድረስ የሚወርድ የሆነ፣ ጅልባብ ደግሞ ከላይ መለበስ አለበት፣ ኺማር መኖር አለበት ብለው ዓኢሻ ረዲየላሁ ዐንሃ ያዙ ነበረ። ከረሱል ሰለላሁ ዐለይሂ ወሰለም የተማሩትም ማለት ነው። አምስተኛው መስፈርት ደግሞ ሽቶ የተቀባ መሆን የለበትም፣ ወይም ደግሞ የሚሸት ነገር የተጨሰበት መሆን የለበትም። የግድ ቅባት ብቻ ወይም ደግሞ ፈሳሽ ነገር ብቻ አይደለም ሽቶ የሚባለው። መዓዛው ወንዶችን የሚያውድና ትኩረታቸውን የሚስብ ማንኛውንም ነገር አድርጋ መውጣት የለባትም። አንዳንድ ሴቶች፣ ስለ ሴቶች እየተናገርን ስለሆነ የግድ አንዳንድ ነገሮችን ማንሳት ያስፈልጋል። እቤታቸው ውስጥ ሲኖሩ አብሯቸው የሚኖረው ሰው ልክ ወንድ አይመስላቸውም። ለሱ ማጌጥ እንደሚጠበቅባቸው ምንም አይሰማቸውም። ጉስቁልቁል ብሎ ይኖራሉ ቤት ውስጥ። ሰርግ አለ የተባለ እንደሆነ፣ አንድ ድግስ አለ የተባለ እንደሆነ ሙሽራይቱ አንቺ ነሽ የተባለች ይመስል ከሚጠበቀው በላይ ትሽቀረቀራለች። ማጌጥ የነበረባት እንደዛ መሽቀርቀር የነበረባት ለባለቤቷ ነበር። ሸሪኩ ሐያቲሃ የህይወት ጓደኛዋ ነው ይሄ ሰው። ሁል ጊዜም ከሷ የሚያስደስተው ነገር ማግኘት ይፈልጋል። ወንዱም እንደዚሁ ለባለቤቱ ማጌጥ ያስፈልጋል።
አብዱላህ ብኑ ዓባስ ረዲየላሁ ዐንሁ እንደሚሉት የንበጊ ሊረጁሊ አን የተዘየነ ሊምረአቲሂ ከማ ተተዘየኑ ለሁ አሉ። ወንድ ልጅ ለባለቤቱ ማጌጥ ይገባዋል እሷ እንደምታጌጥለታል። ይሄ የጋራ ህይወት ነው። ሁል ጊዜም እሷ የእሱን ደስታ ማሰብ አለባት፣ እሱ የእሷን ደስታ ማሰብ አለበት። ባለቤቴ ምን ባደርግ ነው የሚያስደስታት ብሎ ስሜቷ ሊረዳላት ይገባል፣ ስሜቱን ልትረዳለት ይገባል። ማጌጥ የተፈቀደውም ለዚህ ነው። ወርቅ ሁሉ ሐር ሁሉ ተፈቅዶላቸዋል ለነሱ። ግን ማጌጥ ለማን ነው? ለመንገደኛው ነው እንዴ? ስታልፍ ለሚያያት ነው ወይስ ድግስ ላይ ሰርግ ላይ ለሚመለከታት ነው ወይ? ከሚለብሱት ልብስ በተጨማሪ የተለያዩ ነገሮችን ተቀብተው ተሻተው ተውበው ወደ ውጭ ይወጣሉ። እቤት ማድረግ የሚገባቸውን ማለት ነው። ይሄ ግን ከባድ ወንጀል ነው። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ የተናገሯቸውን ሐዲሶች የተወሰኑትን ልብ ብለን እናዳምጣቸው። عن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: أيما امرأة استعطرت فمرت على قوم ليجدوا ريحها فهي زانية. ማንኛውም ሴት ሸታ በወንዶች አጠገብ ያለፈች የእሷን ሽታና ማዕዛ እንዲያጣጥሙ አስባ ይሄን ያደረገች ማንኛውም ሴት ዝሙተኛ ናት አሉ። ዚና ማለት በኢስላም የመጨረሻው ጾታዊ ግንኙነት ብቻ አይደለም። ምናልባት ያ ትልቁ ዚና ነው። ሐድ ያለበት ቅጣት ያለበት ዚና ማለት ዓለማዊ የህግ ቅጣት ያለው የአኺራው እንደተጠበቀ ሆኖ ከዚያ በታች ግን ሌሎች ዚናዎች አሉ። ለምሳሌ በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም አልዐይኑ ተዝኒ ወዚናሃ النظر واليد تزني وزناها البطش والرجل تزني وزناها المشي ብለዋል። አይን ዚና ትሰራለች፣ የሷ ዚና ማየት ነው አሉ። ድርሻዋን አነሳች በቃ። እጅም ዚና ትሰራለች፣ የሷ ደግሞ መጨበጥ ነው። እግር ዚና ትሰራለች፣ የሷ መሄድ ነው አሉ። ሴትን ብቻ የሚመለከተውን ደግሞ እዚህ ላይ ሲጠቅሱ አሽቶ ወደ ውጭ መውጣት ማስታወቂያ የመለጠፍ ያህል ነው እያሉ ዛኒያ ናት። በአይኑ ሊያተኩርባት ያልቻለ የነበረ ሰው በሽታዋ እንዲሳብ ታደርጋለች። ይሄ ከባድ ወንጀል ነው። وروى مسلم في صحيحه عن زينب الثقفية رضي الله عنها أن النبي صلى الله عليه وسلم قال: إذا خرجت إحداكن إلى المسجد فلا تقربن طيبا. ከናንተ ማለትም ከሴቶች መካከል አንዷ ወደ መስጂድ የምትሄድ ከሆነ የምትወጣ ከሆነ ሽቱ በጭራሽ አትንካሉ፣ ማድረግ የለባትም እያሉ። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أيما امرأة أصابت بخورا فلا تشهد معنا العشاء الآخرة. ማንኛውም ጭሳ ጭሳ የሸተተች ሴት ከኛ ጋራ ዒሻ በጭራሽ አትሳተፋል። ወደ መስጂድ መሄድ እንኳን ሐራም ነው ማለት ነው። ይሄን ካደረጉ መስጂድ መሄድ አይከለከሉም። አትከልክሉ ተብለንም ታዘናል። ላ ተምነዑ ኢማ አላህ መሳጅድ አላህ። ግን ፈሳድ አዘል ከሆነ ወደ መስጂድ መሄዱም ራሱ ወንጀል ይሆናል እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ኸይር ለመስራት ነው የሚኬደው እንጂ ሌላ ጥፋት ለማጥፋት ሊከድ አይገባውም። وعن موسى بن يسار عن أبي هريرة رضي الله عنه أن امرأة مرت به تعصف ريحها. አቡ ሁረይራ ረዲየላሁ ዐንሁ አንድ ቀን አንዲት ሴት ባጠገባቸው አለፈች። ሽታዋ ወደ አፍንጫቸው ገባ። ምን አሏት? ያ አመተል ጀባር አሏት። አንቺ የሀያሉ ጌታ ባሪያ ሆይ አሏት። ስሙን እንኳ ሲመርጡ ያ አመት አላህ ማለት አልፈለጉም። አቡ ሁረይራ ያ አመተል ጀባር ያሉት የሀያሉ ጌታ ባሪያ ሆይ፣ ሀያል ጌታ አለብሽ አይሻል ማለት ነው። አልመስጂደ ቱሪዲን አሏት። መስጂድ ለመሄድ አስበሽ ነው አሏት። የዛሬዎቹ መስጂድ ለመሄድ አይደለም እንደዛም የሚሆኑት፣ ሌላ የሚሄዱበት አላቸው። የዛን ጊዜዎቹ ግን ሽቱ እንኳ ድንገት ተሳስተው ቢቀቡ ወደ መስጂድ ነው የሚወጡት የነበረው። እንደዚያ ነው ያሰብሽው አሏት። ቃለት ነዓም አዎ አለቻቸው። ቃለ ወለሁ ተጠየብቲ አሏት። እሷ ኸይር ለመስራት ፈልጋ ነው።
ዲኑን አላወቀችውም ነበር፣ ዒልም አንሷት ነው እኮ። መስጂድ ለመሄድ ነው ሽቶ የተቀባሽው አሏት። قالت نعم፣ አዎ አለች። قال فارجعي فاغتسلي፣ ወደ ቤት ተመለሽና መጀመሪያ ታጠቢ አሏት። فإني سمعت رسول الله صلى الله عليه وسلم يقول ما من امرأة تخرج إلى المسجد تعصف ريحها فيقبل الله منها صلاة حتى ترجع إلى بيتها فتغتسل። ማንኛውም ሴት ወደ መስጂድ ማዕዛዋ ሰውን እያወደ የምትሄድ ከሆነች አላህ ሰላቷን አይቀበላትም ወደ ቤት ተመልሳ ካልታጠበች በስተቀር ሲሉ ነቢዩን ሰለላሁ ዐለይሂ ወሰለም ሰምቻቸዋለሁ። ስለዚህ ኸይር አስበሽ ከሆነ ኸይር አይደለም እየሰራሽ ያለሽውና ይቅርብሽ አሏት ማለት ነው። ይሄ እንግዲህ እስካሁን የጠቃቀስናቸው ሐዲሶችና ከዚህም ሌላ ሌሎች ሐዲሶች ይኖራሉ። ሽቶ ተቀብቶ ወደ ውጭ መውጣት ለሴቶች ክልክል መሆኑን ያረጋግጣሉ። በሰውነት ላይ የሚላከክም ይሁን በልብስ ላይ የሚረጭም ይሁን በእጣን መልኩ የሚጨስም ይሁን ብኹርም ይሁን ሽታ አዘል ነገር ማንኛውንም መጠቀም ክልክል ነው። ለምን? ትኩረት ይስባል። ሽታው ወደ አፍንጫው ከገባ በኋላ ወንድ መጥፎ ነገር ሊያስብ ይችላል። ሴቶች ደግሞ በራቸውን ከዘጉ ወንዶች የሚደፍሩበት መንገድ አይኖራቸውም። ሁል ጊዜም ዛሬ በየሚዲያው አስገድዶ መድፈር ምናምን እየተባለ እንሰማለን። ግን አንድ የተዘነጋ ነገር አለ። ከሴቶች በኩል ያለው መሽቀርቀር ወንዶችን ወደ ምን እየገፋፋቸው እንደሆነ እየተዘነጋ ነው። በጉልበትና በጡንቻም ባይሆን በዘዴ እያስገደዱ ነው ያሉት። ይሄን ዘዴያቸውን ደግሞ ረበል ዓለሚን ያውቃል። ተው አላቸው። ሌላ ቀርቶ የድምፅ ቅላጼ እንኳን ባለፈው አንስቼዋለሁ፣ ቁርአን ጠቅሷል እኮ። ፈላ ተኽضዕነ ቢልቀውል ፈየጥመዕ አለዚ ፊ ቀልቢሂ መረድ ይላል። በንግግራችሁ ድምፃችሁን ሰበርበር አታድርጉ አለ። ቀልብ ውስጥ በሽታ ያለበት ሰው ይጓጓል ይላል። እንዴት በድምፅ ሰዎችን መሳብ እንደሚችሉ ጥበቡ እንደተሰጣቸው ረበል ዓለሚን ያውቃል። ግን አትጠቀሙት፣ ይሄን ይቅርባችሁ እያለ ነው። ኮስተር ማለት ያስፈልግሻል። قال ابن دقيق العيد: وفيه حرمة التطيب على مريدة الخروج إلى المسجد لما فيه من تحريك داعي شهوة الرجال. የወንዶችን ፍላጎት የሚያንቀሳቅስና የሚያነሳሳ ለመጥፎም የሚያነሳ መሆኑን ነው። እንግዲህ ወደ መስጂድ የሚሄድ ሰው፣ ለሶላት የሚሄድ ሰው ከተከለከለ፣ ወደ ገበያ የሚሄድ ሰው፣ ወደ ተለያየ የፈሳድ ቦታ የሚሄድ ሰው ደግሞ ይበልጡ መከልከል ይገባዋል። አሸዱ ሑርመተን ወአዕዘሙ ኢስመን። ሌላውና ስድስተኛው መስፈርት ደግሞ ወንዶችንም ሴቶችንም ይመለከታል። አላ ዩሽቢሃ ሊባስ ረጁል፣ ሴቷ የምትለብሰው ልብስ የወንድ ልብስ የማይመስል መሆን አለበት። ባሰፋፉ፣ በቅርጹ፣ በተለያየ ሁኔታ የወንድ ልብስ መምሰል የለበትም። እንዲሁም ወንዱም ሴትን የሚያስመስለው ልብስ መልበስ ተከልክሏል። አላህ ስብሓነሁ ወተዓላ ወንዶችና ሴቶችን አንዱን ከአንዱ የፈጠረ ቢሆንም፣ በብዙ መልኩ ተመሳሳይ ቢሆኑም በብዙ መልኩ ደግሞ የተለያዩ ናቸው። ልዩነቱ መረሳት የለበትም። ዛሬ ወንዶችና ሴቶች ምን አበላለጣቸው ተብሎ መፈክር ቢሰቀልም ተጨባጩ ይሄ ላይሆን ይችላል። አላህ ስብሓነሁ ወተዓላ ለወንዱ የሰጠው አለው፣ ለሴቷ የሰጣት። ምንድን ነው የሚለው በቁርአኑ? ወላ ተተመነው ማ ፈደለ ላሁ ቢሂ ባዕደኩም ዐላ ባዕድ ይላል። ከፊሉም በከፊሉ ያበላለጠበትን አላህ ስብሓነሁ ወተዓላ ነው እንግዲህ የሚሰጠው። አትመኙ ይላል። እና ሴቶች ወንዶችን ለመምሰል ጥረት ሲያደርጉ ወንድ መሆን አይችሉም። ወንዶች ሴቶችን ለመምሰል ቢጣጣሩ ሴት መሆን አይችሉም። ሁሉም የራሱ የሆነ ኸሳኢስ አለው፣ መለያ አለው። ያ መለያ ተጠብቆ መቀጠል አለበት። ሐዲሶችን እንመልከታቸው። روى أبو داود وابن ماجه والحاكم وقال على صحيح على شرط مسلم ووافقه الذهبي والألباني عن أبي هريرة رضي الله عنه قال لعن رسول الله صلى الله عليه وسلم الرجل يلبس لبسة المرأة والمرأة تلبس لبسة الرجل። የአላህ መልእክተኛ ሰለዋትና ሰላሙ በሳቸው ላይ ይሁንና የሴትን አለባበስ የሚለብስን ወንድ ረግመውታል፣ የወንድ አለባበስ የምትለብስንም ሴት ረግመዋታል ይላል። የነቢዩ እርግማን ሰለባ መሆን ነው ይሄ። ከወንዶችም አሉ ሴት ለመምሰል የሚሞክሩ፣ የሴት ጌጣጌጦችን ለማድረግ የሚሞክሩ፣ ወርቆችን በአንገታቸው ላይ፣ በጣቶቻቸው ላይ፣ በጆሮዎቻቸው ላይ አንጠልጥለው የሚሄዱ፣ የሴት መሰል የፀጉር አሰራር የሚሰሩ፣ የሴት አለባበስ ለመምሰል የሚሞክሩ ወንዶች አሉ። የፈጣሪን ሕግ እየጣሱ መሆኑን ሊገነዘቡ ይገባል። የዚህ እርግማን ሰለባ እንደሚሆኑም ማወቅ አለባቸው። ከሴቶችም በኩል ይህን የሚያደርጉ አሉ። ሌላም ሐዲስ እንጨምር። عن عبد الله بن عمرو رضي الله عنهما قال سمعت رسول الله صلى الله عليه وسلم يقول ليس منا من تشبه بالرجال من النساء። ከሴቶች መካከል ወንዶች ጋር የሚመሳሰል የኛ አይደለም አሉ። በአነጋገር ሊሆን ይችላል፣ ሐታ ባካሄድ ለመምሰል ይሞከራል እኮ። ወላ መን ተሸበሀ ቢኒሳኢ ሚን الرجال፣ ከወንድ መካከል ሴቶችን የሚመሳሰልም የኛ አካል አይደለም፣ ጥሩ ሙስሊም አይደለም፣ ይሄ ሰው መጥፎ ሰው ነው አሉ ረሱል صلى الله عليه وسلم። رواه أحمد أبو نعيم وإسناده صالح። وروى البخاري في صحيحه عن عبد الله بن عباس رضي الله عنهما قال لعن النبي صلى الله عليه وسلم المخنثين من الرجال والمترجلات من النساء وقال أخرجوهم من بيوتكم. قال فأخرج النبي صلى الله عليه وسلم فلانا وأخرج عمر فلانا. ሴታ ሴት ለመምሰል የሚሞክሩ ወንዶችን ነብዩ ተራገሙ። ወንድ ለመምሰል የሚጣጣሩ ሴቶችንም እንዲሁ ረገሙ። መርገም ብቻ ሳይሆን ተግባራዊ እርምጃም ወሰዱ። ነብዩ صلى الله عليه وسلم ሰሓቦቻቸውንም አዘዙ። ከቤቶቻችሁ የራሱን ጾታ ትቶ ሌላ ጾታ ለመምሰል የሚሞክር ሰው ካለ አባሩታል። አንድ ቂሳ ልንገራችሁ። በሀገራችን ካሉ ዑለማዎች መካከል አንድ ታላቅ ዓሊም የሆነ ሰው ጺሙን ሙልጭ አድርጎ ተላጭቶ ፈቅፍቆ አጠገባቸው መጣ ይባላል። ምን ነው እገሌ ምን ነው ላጨሃት አሉት። አይ እነ ሼኽ ሽማግሌ እንዳልመስል ብዬ ነዋ አላቸው። ታዲያ ባልቴት መምሰል ይሻላል እንዲህ አሉት። ተሽዊሁ ሊኸልቂላህ፣ አላህ የሰጠህን ውበት መቀየር ነው። ዓኢሻ ረዲየላሁ ዐንሃ ጺምን አስመልክተው ምን ይሉ ነበር? አልሐምዱሊላህ አለዚ ጀመለ الرجال ቢሊሓ ይላል። ወንዶችን በጺም ያስዋባቸው ጌታ ምስጋና ይግባው ይሉ ነበር። አላህ የሰጠህ ነው፣ ጌጥ ነው፣ አጊጥበት። ሴት መምሰል ጌጥ አይምሰልህ ማለት ነው፣ እቅጩን ለመናገር ያህል። እና ሁሉም የራሱ የተለየ ተፈጥሮ አለው። ያ ተጠብቆ መቀጠል አለበት። ወፊ ለፍظ لعن رسول الله صلى الله عليه وسلم المتشبهين من الرجال بالنساء والمتشبهات من النساء بالرجال. وعن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم ثلاثة لا يدخلون الجنة، ሶስት ሰዎች አሉ በፍጹም ጀነት አይገቡም አሉ። ይሄ ከባድ ማስጠንቀቂያ ነው፣ ከባድ ወዒድ ነው፣ ያስፈራራል። ወላሂ ቢዐይን الኢማን ስታየው። ወላ የንظሩ الله ኢለይህም የውም አልቂያማ፣ የውም አልቂያማ አላህ ዞር ብሎ አይመለከታቸውም፣ ከናካቴው ይዘጋቸዋል፣ ያኮርፋቸዋል፣ ይቆጣቸዋል። አልዓቁ ዋሊደይህ ወላጆቹን የሚበድል፣ ወልመርአቱ ልሙተረጅላ ወንዳ ወንድ የሆነች ሴት፣ አልሙተሸቢሀቱ ቢሪጃል ከወንድ ጋራ የምትመሳሰል የሆነች፣ ወደዩት አሉ ቅናት የሌለው ሰው። ቅናት ተፈላጊ ነው።
ባለቤትህን አንድ አጅነቢ የሆነ ሰው ሲያናግራት ወይም ሲመለከታት ሊከፋህ ይገባል፣ ልትቆረቆር ይገባል። በሩን ወለል አድርጎ ከፍቶ ሲያበቃ አጅነቢይ ሲገባ ሲወጣ ሲያናግር ሲጮህ ሲሳሳቅ ደንታ የሌለው ሰው ኢማን የሌለው ሰው ነው። ደዩት አሉት። ሴቷም እንደዚሁ ልትቀና ይገባታል። في حدود الشرع ነው፣ ሸርዑ በደነገገው ድንበር መጠን ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ላ አሐደ አግየሩ ሚን አላህ ብለዋል። ከአላህ የበለጠ ቀናተኛ የለም አሉ። ሲፈቱላህ ነው ማለት ነው። من أجل ذلك حرم أن تزني أمته أو يزني عبده أو كما قال صلى الله عليه وسلم። ለዚህ ሲባል አላህ ወንድ ባሪያው ወይም ሴት ባሪያው ዚና እንዳይሰሩ ሐራም ያደረገው ለይህ ነው ይላል። وعن ابن أبي مليكة قال قيل لعائشة رضي الله عنها إن المرأة تلبس النعل ሴት የወንድ ጫማ የምትለብስ ብትሆንሳ አሉና አይሻን ጠየቋቸው። ፈቃለት አገላለጹ የሚገርም አገላለጽ ነው። እንዲህ አለች፣ ለዐነ ላሁ ረጁለተ ሚን ኒሳ፣ ከሴቶች ወንዲት የሆነችን ረግመዋታል። ወንድ አይሏት ሴት ናት፣ ሴት አይሏት ወንድ መስላለች። ስለዚህ ረጁለት ብላ ገለጸች አይሻ ረዲየላሁ ዐንሃ። ይህችንማ ነቢዩ ስ ሰለም ረግመዋት የለም ወይ አለች። ይሄ የመመሳሰል ጉዳይ በሰፊው ስለሚስተዋል ለዚያ ነው ሰፋ ያለ ማብራሪያ ለመስጠት የሞከርኩት። ሌሎች የሚቀሩ አሉ። የወንዶች ልብስ ወይም የሴቶች ልብስ ብሎ የመደበው ማን ነው? ስለዚህ እኔ የፈለግኩትን መልበስ እችላለሁ። ደረቅ ክርክር የሚያነሱ አሉ። ድሮ ጀምሮ የሰው ልጆች የሄዱበት ነገር ነው፣ ያለ ነገር ነው፣ ይታወቃል። ሸሪዓው ደግሞ ያስቀመጠው የአለባበስ ሸርጥ አለ። እስካሁን ስናብራራው የቆየ ነው ይገልጻል። ወንዶች ሁል ጊዜ የጉልበት ስራና የውጭ ስራ መስራት ስላለባቸው ልብሳቸውን ማሳጠር ከሱና አልፎ ግዴታ እስከ መሆን ድረስ ነው የታዘዘው። ቀልጠፍ ያለ ነገር መልበስ፣ ወዳ ወዲህ መውጣት፣ መታገል፣ መልፋት ነው ያለባቸው። ሴቶች ደግሞ ቤት ውስጥ ያለን ስራ ነው የሚሰሩት። እንለዋወጥ ቢሉ አይችሉም። አንድ ቀን የሚስትህን ስራ እኔ ልስራው ብትል በፍጹም አትችለውም። እንደገና ደግሞ እሷ ያንተን ስራ ልስራ ብትል አትችለውም። ለዚህ ነው ኸሳኢሱን አላህ ስብሓነሁ ወተዓላ የሰጠው። ሰባተኛው ሸርጥ ደግሞ አላ ዩሽቢሃ ሊባሰ ልካፊራት፣ የካፊሮች ልብስ ጋር ላይመሳሰል ነው ይላል። ይሄም ለወንዶችም ለሴቶችም የሚሰራ መስፈርት ነው። የካፊሮች መለያ ልብስ ካላቸው፣ ለምሳሌ የሃይማኖት አባቶች ብለው የሚለብሱት አላቸው። እንዲሁ ብቻ የካፊሮች ልብስ ብለን የምናውቀው አለ፣ ሁላችንም እንረዳዋለን። ያንን ነገር ሁሉም መራቅ ይገባዋል። ዛሬ በራሳችን መተማመንና ዲናችን ላይ ጠንካራ እምነታችን እየመነመነ በመጣበት ወቅት በትንሹም በትልቁም ካፊሮች የሚሰሩት ነገር ጥሩ እየመሰለን ያለው፣ ይሄ ደግሞ ድክመት ነው። የኢማንም ድክመት ነው፣ የሞራልም ውድቀት ነው። ምንም ከኢስላም የተሻለ ነገር የላቸው። የተሻለ ቀርቶ የሚወዳደርም የላቸው። የተሻለ የሚባልማ የሚባለው ተመሳሳይ ነገር ኖሮ የበለጡበት አንድ field ሲኖር ነው። በጭራሽ كل ما أمر به الإسلام فهو جميل። ኢስላም ያዘዘበት ነገር በሙሉ ውብ ነው በቅንነት ካየ ነው ማለት ነው። ስለዚህ እነሱም መምሰል የለብንም ባለባበስም ሆነ በአኗኗር። ይሄ ቁርአን ራሱ ነው የሚከለክለን። ይሄ ዛሬ ድክመታችን የበታችነቱ ምኑ ምኑ በሁሉ ነገር እነሱን ስለምንከተልና የራሳችንን እስትቅላልያ ራስ መቻል ስለተውን ነው። አለዚያማ ሰሓቦች እኮ በሁሉ ነገር ከነሱ መነጠልን ነበር የሚፈልጉት። የዛሬው ضዕፋችን እንዲለቀንም ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና፣ ወደ ሰሓቦች ሲራ፣ ወደ ቁርአን፣ ወደ ሐዲስ መመለስ ያስፈልጋል። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ በሰዎች ላይ ያለን ችግር ወደ ጥሩ ነገር አይቀይርላቸውም እነሱ ያሉበትን እስካላስተካከሉና እስካልቀየሩ ድረስ ብሎ ገልጾታል። ደግሞ ካፊሮች ጋር መመሳሰሉ ጀመር ጀመር ከተደረገ ወደዚያ መሄድ እርምጃ ተጀመረ ማለት ነው። መን ሓመ ሐውለ الحمى يوشك أن يقع فيها። በአንድ ክልክል ቀጠና ዙሪያ የሚሽከረከር ሰው ዘሎ መግባት የቀረበ ሰው ነው። እኔ ኸምር አልጠጣም፣ ግን ኸምር ከሚጠጣ ሰው ጋር ብቀመጥ ምን ችግር አለው የሚል ካለ ትጠጣለህ ነው የምንለው እኛ። እኔ አልሰርቅም፣ ከሚሰርቁት ጋር ብኖር ምን አለብኝ? አንተም ሌባ ነህ ነው። عن المرء لا تسأل وسل عن قرينه። ስለ ሰውየው ምንም አትጠይቅ፣ ስለ ጓደኞቹ ጠይቅ ይባላል። እነማን ጋር ነው የሚውለው? فكل قرين بالمقارن يقتدي። ማንኛውም ጓደኛ ጓደኛውን ይከተላል። ولذا جاء في الحديث ነቢዩ ስ ሰለም ምን አሉ? المرء على دين خليله فلينظر امرؤ من يخالل። አንድ ሰው የጓደኛውን እምነት ነው ይዞ የሚኖረው። ስለዚህ ከማን ጋር መጎዳኘት እንዳለባችሁ እሰቡበት ይላል። የእነሱን ስሜት አትከተሉ የሚል የቁርአን አያ በጣም ብዙ ነው፣ ቁጥር ስፍር የለውም። ولئن اتبعت أهواءهم من بعد ما جاءك من العلم እያለ ነው የሚያስጠነቅቀው። እንኳን እኛን ቀርቶ ነቢዩን ሰለላሁ ዐለይሂ ወሰለም የእነሱን ዝንባሌ የእነሱን ፍላጎት የምትከተል ከሆነ ወዮልህ እያላቸው ነው። إنك إذن لمن الظالمين፣ አንተ የዚያን ጊዜ ከግፈኞች ከበደለኞች ትቆጠራለህ ይላል። እንግዲህ እነሱ ጋር መመሳሰል የሚባለው በጣም መጠነ ሰፊ ነው። እያንዳንዳችን በተግባርና በተጨባጭ የምንረዳውና የምናውቀው ነገር ነው። እንዳንመሳሰል ደግሞ በሌላ ቀርቶ በዒባዳ እንኳን ነቢ ስ ሰለም ያስጠነቅቁ ነበር። ከዓስር በኋላ አትስገዱ ፀሐይ ልገባ ስትል አሉ። ለምን ሲሏቸው ፀሐይ አምላኪ ወይ በዛ ሰዓት ስለሚሰግዱ፣ እኛ የምንሰግደው ለአላህ ነው ምን አለበት ማለት አትችልም። በዚያን ሰዓት እነሱ የሚያደርጉትን የእኛማ እንደው ሐቂቃ እንደው ካፊሮችን መከተልና ውድቀት ምን ደረጃ እንደደረሰ አሁን ዛሬ የገጠመኛል። ሙስሊም ጸበል መሄድ አይፈቀድለትም ወይ ብሎ ጠይቆኛል። ምን ቀረ ታዲያ እዛ ሄደህ ከኒሳ ጸበል ያሽራል ብለህ ካመንክ የት ላይ ነው ያንተ እስልምና? እስቲ በሁሉ ነገር እየመሰልን አብሮ መኖር መልካም ጉርብትና ራሱን የቻለ ጉዳይ ነው። ኢስላም ይፈቅደዋል ያዘዋልም። የኔን እምነት ስላልተቀበለ ብቻ ያንን ሰው መበደል የለብኝም፣ መጥላት የለብኝም። ኢላ ፊ ሕዱድ። እንዲያውም አልፎ ተርፎ ኸይር መስራት አለብኝ ለሱ። ላ የንሃኩም ላሁ ዐን ለዚነ ለም ዩቃትሉኩም ፊ ዲን ወለም ዩኽሪጁኩም ሚን ዲያሪኩም አን ተበሩሁም ይላል። በሃይማኖት ያልተዋጓችሁ ከሀገር ያላባረሯችሁን አማኝ ያልሆኑ ወገኖች ለእነሱ በጎ አትስሩ ብሎ አላህ አይከለክላችሁም፣ ችግር የለውም። ግን እሱ ቅር እንዳይለው ብለህ አንተ እሱ ሲጋራ ሲያጨስ አብረህ እስቲ እኔም አንድ ሳብል አድርግ፣ እሱ ሶስት ነው የሚስበው፣ ይቻላል? ባለባበስ፣ ባቀማመጥ፣ ባነጋገር፣ ባካሄድ፣ በማንኛውም ነገር በእምነት ጉዳይ ለምሳሌ እሱ በዒድ ጊዜ እኔ ጋር እንዲህ አድርጓልና እኔም የእሱ በዓል ጊዜ እንዲህ ላድርግ፣ ይሄ እክትላጥ ወይም ደግሞ ኸልጥ ነው፣ መደበላለቅ ነው፣ መለየት የሚገባውን ነገር። ኸይር መስራት ራሱን የቻለ ነው። ያንተን እምነት ደግሞ አሳልፈህ መስጠት ሌላ ጉዳይ ነው። ነቢ ስ ሰለም ኩፋሮች እኮ ለእንዲህ አይነት ድርድር ጠይቀዋቸው ነበር። እንወናፈል አሉ። አንዴ አንተ የእኛን አምላክ አምልክ፣ ሌላ ጊዜ ደግሞ እኛ አንተን እናምልክ፣ ምን ችግር አለው? የአንተ እውነት ከሆነም ድርሻችንን እንሰራል፣ የእኛ እውነት ከሆነም እንዳይቀርብህ አሏቸው። ቁል ያ አዩሃ ልካፊሩን ላ አዕቡዱ ማ ተዕቡዱን ወላ ዓቢዱነ ማ አዕቡድ፣ ቀድሞ እኔ እናንተ የምታልኩ በፍጹም አላመልከውም በላቸው ነው። ለው ወደዑ ሸምሰ ፊ የሚኒ ወልቀመረ ፊ የሳሪ፣ ፀሐይን በቀኝ እጄ ጨረቃን በግራ እጄ ቢያስቀምጡና ይሄን አቋምህን ቀይር ቢሉኝ በጭራሽ ሐታ ተንፈሪደ ሳሊፈቲ አንገቴ ተቆርጣ እስከምትወድቅ ድረስ ብለዋል ነቢ ስ ሰለም። መጠንከር ያለብን ቦታ አለ። ሰባተኛው የካፊሮችን አለባበስ የማይመስል መሆን አለበት። ካፊሮች ጋር መመሳሰል ባለባበስም ሆነ በሌሎች ነገሮች ሸሪዓችን የማይፈልገው ነገር ነው። መለየት ይኖርብናል። እኛን የሚለዩ ስርዓቶች አሉ። እነዚያ ስርዓቶች በሙስሊሙ ማህበረሰብ ላይ ሊንጸባረቁ የግድ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በብዙ አጋጣሚዎች ኩፋሮች ጋር መመሳሰል እንደሌለብን አስተምረዋል። በዒባዳችን፣ በሙዓመላችን፣ በአኗኗር ዘይቤያችን ከነሱ መለየት እንዳለብን ማለት ነው። ለምን ቢባል ሰው ውጫዊ ገጽታው ከተመሳሰለ ባህሪውም የመወራረስ ሁኔታ ይፈጠራል። የአረቦች አንድ አባባል አለ፣ አጥዩሩ ዐላ አሽካሊሃ ተቃ ይላሉ። ወፎች ከመሰላቸው አጠገብ ነው የሚያርፉት ማለት ነው። የአዕዋፍ ዝርያ ብዙ ነው፣ ግን አንዱም ከማይመስለው ክፍል ጋር አይሄድም። በግ ከፍየል ጋር የሚመሳሰልበት የለውም። እነኚህ እንኳን እንደኛ ሐሳባቸውን የሚገልጹበት ቋንቋ የሌላቸው ማለት ነው። መምሰል ከተጀመረ ደግሞ አሳስቦ ይጠልፋል። መን ሓመ ሐውለ አልሒማ ዩሽኩ አን የቀዐ ፊህ። በክልክል ቀጠና ዙሪያ የሚዞር ሰው ለመውደቅ ይቃረባል፣ ሊገባበት አጥር ሊጥስ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአንም ይሄን ነገር በብዙ አንቀጾች ያስተምራል። ወለኢን ኢተበዕተ አህዋአሁም በዕደማ ጃአከ ሚነል ዒልሚ ማ ለከ ሚነላሂ ሚን ወልይ ወላ ዋቅ። የእነሱን ዝንባሌዎች ወይም ፍላጎቶች የምትከተል ከሆነ ይህ ሁሉ እውቀት ከመጣልህ በኋላ ይሄን ካደረግ ከአላህ በኩል የሚረዳህ ዋቢ ወይም የሚያድንህ አካል የለም ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ከባድ ማስጠንቀቂያ ነው። አለም የእኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላሂ ወማ ነዘለ ሚነል ሐቅ ወላ የኩኑ ከለዚነ ኡቱል ኪታብ። እነዚያ ያመኑት ሰዎች ቀልቦቻቸው አላህ ሲወደስ ስሙ ሲነሳ ለመፍራት ሐቁ የወረደው ሐቅ ሲነገራቸው ለመደንገጥ ጊዜው አልደረሰም ወይ? እነዚያን መጽሐፍ የተሰጡትን ላለመምሰል እንደነሱ ላለመሆንስ ጊዜው መቼ ነው ይላል። ወላ የኩኑ ከለዚነ ኡቱል ኪታበ ሚን ቀብሉ ፈጣለ ዐለይሂም ልአመድ ፈቀሰት ቁሉቡሁም። ጊዜው ረዘመባቸውና ልባቸው ደረቀ ይላል እነዛ ሰዎች። ፈቀውሉሁ ወላ የኩኑ ነህዩን ዐን ሙጥለቅ ሙሻበሀቲሂም። ወላ የኩኑ የሚለው እነሱ ጋር መመሳሰል በጥቅሉ የተከለከለ መሆኑን ያመለክታል ይላል። ሌላ ቀርቶ ባነጋገር አሻሚ ትርጉም ያለው ወይም እነሱ የሚያዘወትሩትን መጠቀም እንደማይገባን ቁርአን ሲከለክል ያ አዩሃ አለዚነ አመኑ ላ ተቁሉ ራዒና ይላል። ወቁሉ እንዙርና። ራዒና የሚለው ቃል ሁለት ትርጉም አለው። አንደኛው እስቲ ተከታተለን የምንናገረውን አዳምጠን ማለት ነው። ሌላው ደግሞ ያ ራዒነን አንተ ቆሻሻ ማለት ነው። ይሄ ሁለት ትርጉም ያለውን ቃል የሁዶች ነብዩ ሰለላሁ ዐለይሂ ወሰለም ሲያናግሩ ይጠቀሙ ነበር። አዳምጠን ማለት የፈለጉ አስመስለው አንተ ቆሻሻ ብለው መሳደብን ይሻሉ። ሙእሚኖች ይህን ተንኮል አላሰቡበትም ነበርና ያንኑ ቃል መጠቀም ጀመሩ። ራዒና ይላሉ። ይሄን አትበሉ አለ አላህ። ይሄ ለመጥፎ ዓላማ እየተገለገሉት ያለ ቃል ስለሆነ ምንም እንኳ ደህና ትርጉም ቢኖረውም ወቁሉ እንዙርና እንዙርና የሚለውን ቃል ተጠቀሙ ይላል። አሻሚነት የሌለውም ማለት ነው። ይሄ እንግዲህ ሐዘር ወይም ጥንቃቄ እንደሚያስፈልግ በምንናገረው፣ በምንለብሰው፣ በምንንቀሳቀሰው፣ ስንሸጥ፣ ስንለውጥ፣ ቤታችን ውስጥ ስንኖር፣ ልጆቻችንን ስናሳድግ፣ በትዳር ህይወታችን በአጠቃላይ የነሱ ሱና ወደኛ እንዳይመጣ መጠንቀቅ ያስፈልጋል ማለትን ይጠቁማል። روى أنس بن مالك رضي الله عنه إن اليهود كانوا إذا حاضت فيهم المرأة لم يؤكلوها ولم يجامعوها في البيوت። የሁዶች ሴት አጠገባቸው የወር አበባ ከመጣባት አብሯት አይበሉም፣ አለችበት ቤት ውስጥም አብረው አይሰባሰቡም። የወር አበባ የመጣባቸው ሴቶች የሚቀመጡበት ቦታ ያዘጋጃሉ፣ እንደ ቆሻሻ ነገር በመቁጠር ማለት ነው።
የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች የሁዶች እንዲህ እያደረጉ ስለሆነ እኛ ደግሞ ተቃራኒውን እስከ መገናኘት ድረስ እንሂድ ወይ ብለው ጠየቁ። እነሱን መኻለፍ ተፈላጊ መሆኑን ስለተማሩ እዚህ ድረስ እንሂድ ብለው ሲጠይቁ فأنزل الله عز وجل ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ወር አበባ ይጠይቁሃል፣ እሱ ቆሻሻ ነው በላቸው። ሴቶችን በወር አበባ ጊዜ ራቋቸው። ራቋቸው ማለት ግንኙነት አታድርጉ ማለት እንጂ ከዛ ውጭ ያለውን ግን ነቢ ስ ሰለም ሲያብራሩ ምን አሉ? اصنعوا كل شيء إلا النكاح፣ ሁሉን ነገር መፈጸም ትችላላችሁ ከግንኙነት በስተቀር። አብሮ መብላት፣ አብሮ አንድ ቤት ውስጥ መቀመጥ ወይም ተቃቅፎ መተኛት፣ በእምብርትና ብልት መካከል ያለው ማነው ጉልበት መካከል ያለውን ሰውነት ብቻ በሽርጥ አሸርጠው ነቢ ስ ሰለም ከአይሻ ጋር ይተኙ እንደነበረ፣ አይሻ የጠጣችበትን ዕቃ አምስተው ይጠጡ እንደነበረ የሚያመለክቱ ቡኻሪ ውስጥ ያሉ ሐዲሶች አሉ። ይህ ሁሉ እነሱን ለመክለፍ ሆን ተብሎ የተደረገ ነው ማለት ነው። እነሱ መክለፉ ራሱ መቅሱድ ነው። እስቲ አንዳንድ ሐዲሶችን እንጠቁም። عن جرير بن عبد الله رضي الله عنه قال: قال رسول الله صلى الله عليه وسلم: اللحد لنا والشق لغيرنا። የሞቱ ሰዎችን በመቅበር ሂደት ለሕድ የኛ ነው፣ ሸቅ የሌሎቹ ነው አሉ። ለሕድ ማለት ከቀብሩ ወደ ቂብላ በኩል ባለው አቅጣጫ የተወሰነች ጉድጓድ ቆፍሮ እዚያ ውስጥ ማስተኛት ነው። ሸቅ ማለት ደግሞ ቀብሩ መሃል ላይ ሰንጥቆ ማስገባት ነው። ይሄኛው የኩፋሮች ሱና ነው፣ ይሄ የኛ ነው አሉ። የኛ መለያ ሊረሳ አይገባውም ማለታቸው ነው። ሐታ ፈሪዳ ጾም ላይ ራሱ يقول النبي صلى الله عليه وسلم: فصل ما بين صيامنا وصيام أهل الكتاب أكلة السحر። የእኛ አጿጿምና የአህለል ኪታብ አጿጿም መለያው ወቅተ ስሑር እኛ እንበላለን አሉ። እንዲለይ ተብሎ ሆን ተብሎ ነው የተደነገገው። ይሄ ከእኩለ ሌሊት በኋላ ወደ ፈጅር አካባቢ እንበላለን፣ እነሱ ግን ይሄን አይበሉም ይላሉ። ሐዲሱ ይሄ ሙስሊም የዘገቡት ሐዲስ ነው። አሹራ ቀን ነብዩ ሰለላሁ ዐለይሂ ወሰለም እንዲጾም አዘው ነበር። በኋላ የሁዶች ይሄ አሹራማ እኛም እናከብረዋለን አሉ። ለምን ሲሏቸው ذاك يوم نجى الله فيه موسى አሉ። ሙሳን አላህ ያዳነበት ቀን ነው። ስለዚህ የኒዕማ ቀን ስለሆነ እናከብረዋለን አሉ። ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ የምን አሉ? ኢዛ ካነ العام المقبل إن شاء الله صمنا اليوم التاسع አሉ። የሚቀጥለው ዓመት ከደረስን ዘጠነኛውንም ቀን እንጾማለን። አስረኛው ቀን ሱና ነበር አይደለም? ዘጠነኛውንም ቀን ጨምሩ። ለምን ያችን አንድ የሁዶች የሚያከብሯትን ቀን ብቻ ለይተን እንዳናከብር ማለት ነው። ዛሬ እዚህ ላይ የኛ ሰው ዝም ብሎ የሁዶች ነሳራዎች የሚያከብሯቸውን ቀናቶች በተለይ የዓቂዳ ቀናቶችን ሲያከብር ታያለህ። ዛሬ ቅዱስ ዮሐንስ ነው፣ ስለዚህ ምን እናደርጋለን? ውቃቢያችንን እንለምናለን የሚል ያጋጥማል። ወላሂ ያለ ሙስሊም ነኝ እያለ በዚያው ስም እየጠራው ማለት ቢስሚ አልኩፋር፣ ኩፋሮች በሚጠሩበት ስም። ይሄ እንግዲህ ቁጥር ስፍር የሌለው ነው። አንድ ቀን ቁጭ አልኩና እስቲ እንደው የሐበሻ ሙስሊም ከኩፋሮች የወረሰውን ላሰባስብ ብዬ ከዓስር በኋላ ቁጭ ብዬ 36 አገኘሁ። የተወረሰ ማለት ነው። አንድ ቀን ራሱን የቻለ ትምህርት ሊሆን የሚችል ነው። እኛ የራሳችን ሱና አለን። ያን ሱና ነው መከተል ያለብን። وعن عبد الله بن عمرو بن العاص رضي الله عنهما قال: رأى رسول الله صلى الله عليه وسلم علي ثوبين معصفرين، ቢጫ ልብሶችን ለብሼ ነብዩ صلى الله عليه وسلم አዩኝ አለ። فقال: إن هذه من ثياب الكفار فلا تلبسها፣ ይሄ የካፊሮች ልብስ ነው አትልበሳል። አታውም እነዚህ ነሳራዎች በተለይ ሃይማኖት እንትኖች ቢጫ ነገር መልበስ ያዘወትራሉ። ልብ ብላችሁ ይሁማ ይሄ የመለያቸው ነው። ይሄን አትልበስ ብለው ነብዩ صلى الله عليه وسلم ከልክለዋል። በዓልይ ሪዋያ ደግሞ إياكم ولبوس الرهبان፣ የመነኮሳት አለባበስ ተጠንቀቁ። فإنه من تزيى بهم أو تشبه بهم فليس مني፣ እነሱን የሚመሳሰል ሰው የኔ አይደለም ብለዋል። እዚህ ላይ እነሱ የእኛን ሱና ከያዙሳ አንዳንዴ ያጋጥማል። ይሄ ችግር የለውም። ለምሳሌ ነብዩ صلى الله عليه وسلم እንዲህ ብለዋል፣ خالفوا المشركين أحفوا الشوارب ወአውፉ ሊሓ፣ ሙሽሪኮችን ንቀፏቸው፣ ከንፈሮቻችሁ ላይ ያሉ ጸጉሮችን አሳጥሯቸው፣ ጺሞቻችሁን አስረዝሙ አሉ። ሙሽሪኮችን ክለፉ አሉ። ዛሬ አንዳንድ ሙሽሪኮች ሊያስረዝሙ ይችላሉ። አንድ ቀን የሆነ ሰው ሲናገር ሰማሁኝ። ጺም ማስረዘም ሁል ጊዜ ቁም ነገር ነው ብሎ ይለፈልፋሉ። ሌኒንስ አስረዝሞ የለ እንዲህ አለ። አንድ ሌኒንን ምሳሌ ያገኘና የነብዩ ሰለላሁ ዐለይሂ ወሰለም ሱና እንድንተው ሊገፋፋን ይፈልጋል። ያስረዝምኛ ቢሰልምስኛ መች ይከፋና፣ እንኳን ሱናውን መከተል ቀርቶ እኛ ወደዛ እንዳንሄድ ነው እንጂ የተፈለገው እነሱ የእኛን ሱና ቢያነሱ ማፊ ኢሽካል ኢንሻአላህ ተዓላ። ስለዚህ ኻሊፉሁም ሲባል የእነሱን ኸሳኢስ ወደ እናንተ አታምጡ ማለት እንጂ እነሱ የእኛን ከሰሩ እኛ ለመክለፍ እንደገና መተው የለብንም። ጁዙ ሸዋሪበ ወአርኹ ሊሓ ኻሊፉ ልመጁስ ይላል። በሌላ ደግሞ ሙስሊም በዘገቡት የአቡ ሁረይራ ሐዲስ ከናፍር ዙሪያ ያሉ ጸጉሮችን አሳጥሯቸው፣ ጺማችሁን አስረዝሙ፣ መጁሶች ጋር ተኻለፏል። መጁሳ ማለት እሳት አምላኪ የነበሩ የኢራን እና በዛ ዙሪያ ያሉ ሙሽሪኮች ናቸው። ይህ ሁሉ ሊዘነጋ የማይገባው ነገር ነው ማለት ነው። ሙሽሪኮችን መመሳሰል ባለባበስና በአኗኗር ዘይቤ ብቻ ሳይሆን በዓቂዳም ጭምር እየተከሰተ ያለ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ያስጠነቀቁት ነገር ነው። ለምሳሌ በመቃብሮች ቦታ መስጂዶችን መስራት ወይም መስጂዶች ውስጥ ጀናዛዎችን መቅበር። ይህን ነቢዩ ሰለላሁ ዐለይሂ ወሰለም በጣም አውግዘውታል። ፊ ሰሒሐይን የኡሙ ሰለማና የሌሎችም ሪዋያዎች ላይ እንደመጣው ኡላኢከ ሽራሩል ኸልቅ፣ እነዚህ የተረገሙ ሰዎች ናቸው አሉ። ኢዛ ማተ ፊህም الرجل الصالح بنوا على قبره مسجدا وصوروا فيه تلك الصور። አንድ ደግ ሰው የሞተባቸው እንደሆነ እቀብሩ ላይ ቤተ ጸሎት ይገነባሉ፣ ከዚያም ምስሎችን ይስሉበታል፣ ስዕሎች ይደረደራሉ አሉ። ዛሬ በገጠሩ አካባቢ እንዲሁም አልፎ አልፎ አንዳንድ ቦታ ላይ በጣም ስመጥር የሆኑ ሼኾች መቃብር ላይ ግንቦች ይገነባሉ፣ ብሎም አምልኮዎች ይከናወናሉ። እንደ ሰጪና እንደ ነሺ ተደርገው ሲለመኑም ታያለ። አባብዬ ልጅ ስጡኝ፣ ሀብት ስጡኝ፣ ለሚቀጥለው ዓመት ኮርማ ይዤ እመጣለሁ እየተባሉ ይጠየቃሉ። ምናልባት እሳቸው እንግዲህ ምን ላይ እንዳሉ አናውቅም። ስለማንም ማንም ሊያውቅ አይችልም። የውመል ቂያማ የሚረጋገጥ ነገር ነው ይሄ። ደጋግ ሰዎች ናቸው ብለን እንገምታለን። አላህ መግፊራውን እንዲሰጣቸው ዱዓ እናረጋለን፣ ታዘንበታል። والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان። ይሄ ስለሆነ ከዚህ ባሻገር ግን የእሳቸው ሐጃ አልቋል አብቅቷልና ከዚያም አልፎ ተርፎ ለእኛም መስጠት ይችላሉ ብሎ ማሰብ ይሄ ሽርክ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ عن عمر بن الخطاب رضي الله عنه قال سمعت النبي صلى الله عليه وسلم يقول لا تطروني كما أطرت النصارى عيسى ابن مريم إنما أنا عبد الله فقولوا عبد الله ورسوله። አታጋኑኝ እኔን ከሚገባው በላይ አላህ ከሰጠኝ ደረጃ በላይ ከፍ አድርጋችሁ አታወድሱኝ፣ ላይገኝ ነገር ማለት። ነሳራዎች የመርየምን ልጅ ዒሳን እንዳጋነኑት እኔ የአላህ ባሪያ ነኝ፣ የአላህ ባሪያ በሉኝ ይበቃኛል። የአላህ ባሪያ መሆን ከዚህ በላይ ምንም ደረጃ የለም። ወሚማ ዛደኒ شرفا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لي نبيا። በጣም የሚያኮራን እንደው አላህ ያ ዒባዲ የሚለው ጥሪ ውስጥ ማስገባቱ ራሱ ነው ይላሉ ሳሊሖች። ስለዚህ ነቢዩ ስ ሰለም ባሪያው ብላችሁ ጥሩኝ ባይሆን የአላህ ባሪያ ነው። ግን የኛ ሙጅተማዕ ውስጥ ምን አለ? ያ ረሱላላህ እርዱኝ ስጡኝ እየተባሉ ሁሉ ይጠራሉ። ኹዝ ቢየዲ ያ ረሱላላህ፣ እጄን ያዙኝ መምለጫ የለኝም እርሶ ካልያዙኝ እየተባለ ሲለመን እናያለን። ረሱሉ ስ ሰለም መውደድ የግድ ነው፣ የኢማናችን አካል ነው። ማክበርም እንደዚሁ ነው። ቁርአን አዞናል። ሊቱእሚኑ ቢላሂ ወረሱሊህ ወቱዐዝሩህ ወቱወቂሩህ። ያልተሰጣቸውን መስጠት ግን አይሆንም። ግን ራሳቸው እንደተነበዩት ኡማው ወደ አኺረት ዘማን ሲደርስ የይሁዳና የነሳራን ፈለግ ይከተላል ብለዋል። ለተተቢዑነ ሰነነ መን ቀብለኩም ሽብራን ቢሽብሪን ወዚራዓን ቢዚራዕ፣ ከበፊታችሁ የነበሩ ህዝቦችን ፈለግ ትከተላላችሁ ስንዝር በስንዝር ክንድ በክንድ እየተከተላችሁ፣ ሐታ ለው ደኸሉ ጁሕረ ضብ ለደኸልቱሙ፣ የወከሎ ጉድጓድ ቢገቡ እንኳ ትገባላችሁ አሉ። ወከሎ የሚባል መሬት እየቆፈረ የሚኖር እንስሳ አለ። እዚያው ነው የሚጸዳዳው። ጉድጓዱ በጣም የሚያስጠላ ሽታ ያለው ነው። እዚያ እንኳ ቢገቡ ትገባላችሁ አሉ። ዛሬ ታዲያ ኡማው ይህን እያደረገ ነው ያለው ማለት ይቻላል። ኢላ መን ረሒመ ረቡክ፣ እንደው አላህ ያዘነለት ካልሆነ በስተቀር ፈረንጅ ያደረገው ነገር ሁሉ ስልጣኔ ነው። እርቃናቸውን ሲሄዱ እርቃኑን ይሄዳል። የሆነ አለባበስ ሲያመጡ ያን ይከተላል። የሆነ ድርጊት ሲያደርጉ የእነሱን ርካሽ ባህል ብቻ ነው የሚወስደው እንጂ ስልጣኔውን ግን አይወስድም። እነሱ አውሮፕላን ሲሰሩ ሌላው አልሰራም። እነሱ በቴክኖሎጂ ሲመጥቁ ያን ነበር መከተል ያለብን፣ በዚያ ነበር መምሰል ያለብን። ሲሆን መቅደም ፊ ዘይል ልቃፊላ፣ በዚያ በኩል ጅራት ነው። በሸሪዓው በኩል ግን እኛ ዘንድ የተሻለ ነገር እያለ የማይረባ ተልካሻ ነገር ወደ መበደር ይሄዳል። ይሄ በሁሉም አቅጣጫ ልንጠነቀቀው የሚገባ ነገር ነው። ደግሞ አንድ ሰው ይሄ ዛሂር ውጫዊ ነገሩን መከተል ከጀመረ ዓቂዳ ውስጡም አቋሙ እየተሸረሸረ ነው የሚሄደው። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሑነይን ዘመቻ ሄዱ። ኸረጀ ኢላ ሑነይን መረ ቢሸጀረትን ሊልሙሽሪኪን፣ ወደዛ እየሄዱ እያለ አንዲት ዛፍ አጠገብ አለፉ። እንደ አጋጣሚ መንገዳቸው ላይ ስለነበረች ያቺ ዛፍ ስም አላት፣ በሙሽሪኮች ዘንድ ስያሜ ተሰጥቷታል። ዛቱ አንዋጥ ይሏታል፣ የማንጠልጠያዋ ባለቤት ይሏታል። ምን ነበር የሚያደርጉት? ሙሽሪኮች በዚያ ካለፉ ሰይፋቸውን አንዴ ያንጠለጥሉና ትባርክልናለች ብለው ያስባሉ። ከዛ ከዛፍ ላይ ሰይፋቸውን አውርደው ጦርነት ይሄዳሉ፣ እናሸንፋለን ብለው ያስባሉ። አምልኮ ነው። እዛች ዛቱ አንዋጥ ዘንድ ሲደርሱ ረሱል ላ ሰለም አንዳንድ አዲስ ሰለምቴዎች ነበሩና በደንብ የእስላምና የሽርክ ልዩነት በደንብ ያልገባቸው ያ ረሱላላህ አሏቸው፣ اجعل لنا ذات أنواط كما لهم ذات أنواط፣ ለእኛም የማንጠልጠያ ባለቤት የሆነች ዛፍ ትደረግልን እንደ ሙሽሪኮቹ አሉ። ከማናንሽ አይነት ተቅሊድ ነው እንግዲህ። ነቢዩ ስ ሰለም ምን አሉ? ሱብሓነላህ አሉ። ወፊ ሪዋየትን አላሁ አክበር هذا كما قال قوم موسى لموسى اجعل لنا إلها كما لهم آلهة። ይሄማ የሙሳ ወገኖች ለሙሳ እንዳሉት እኮ ሆነ፣ ለእኛም አማልክት አምላክ አድርግልን፣ ሙሽሪኮች አማልክት እያላቸው እኛ አንድ ብቻ እንዴት ይሆናል ብለው ጠየቋል። ሙሳ የለፉለት የተውሂድ ጉዳይ በቀላሉ ሊፈርስ ማለት ነው። 40 ዓመት ከፊርዓውን ጋር የተፋጠጡበትን ገና ከፊርዓውን አምልጠው ሲወጡ فوجاوزنا ببني إسرائيل البحر فأتوا على قوم يعكفون على أصنام لهم قالوا يا موسى اجعل لنا إلها كما لهم آلهة። ወዲያው ጌታ ለእኛም ይደረግልናል። ተቅሊድ ወይም ደግሞ ሌላን መከተል፣ ጭፍን መከተል፣ ጭራ ተከትሎ መሄድ ይሄ ኩፍር ነው ብለው አስጠነቀቋቸው። ወለዚ ነፍሲ ቢየዲህ አሉ። በዚያው ቀጥለው ትንቢቱን ተናገሩ። ህይወቴ በእጁ ያለችው ጌታ በእሱ ስም እምላለሁኝ ለተርከቡነ ሱነተ መን ካነ ቀብለኩም ሱነተን ቢሱና፣ ከበፊታችሁ የነበሩ ሰዎችን ሱና አንድ በአንድ መከተላችሁ አይቀርም፣ ወደፊት ብዙ ችግር ይፈጠራል ብለው ተነበዩ። በሌላ ሐዲሳቸው عن عبد الله بن عمر رضي الله عنه قال قال رسول الله صلى الله عليه وسلم ومن تشبه بقوم فهو منهم። የሆኑ ሰዎች ጋር የሚመሳሰል ከሆነ ሰውየው የእነሱ አካል ነው፣ ወደ እነሱ መቀላቀሉ አይቀርም። ስሜቱም አቋሙም ተመሳሳይ ይሆናል። ወደዛ እየተሳበ ይሄዳልና ብዙ መፋሲዶችን ያስከትላል። ይሄን አጥብቀን እንድንሸሸው ነብዩ ሰለላሁ ዐለይሂ ወሰለም አስተምረውናል ማለት ነው። ስለዚህ ሰባተኛው የሒጃብ መስፈርት ከሚባሉት መካከል በሒጃብ ላይ ብቻ የሚያጥር ባይሆንም ለአጠቃላይ የሐያታችን ዘርፎች ሁሉ የሚሰራ ህግ ቢሆንም ሙሽሪኮችን አለመምሰልም እዚያው ውስጥ መካተት አለበት ነው። ሙሽሪኮችን አለመምሰል ጾታ አይለይም፣ የዒባዳም የሙዓመላም የህይወት የትኛውንም ዘርፍም አይለይም። በማንኛውም መልኩ ሙኻለፋ መኖር አለበት። ስምንተኛው እና የመጨረሻው ደግሞ አላ የኩነ ሊባሰ ሹህረቲን፣ የመታወቂያ ልብስ መሆን የለበትም። ከዚህ ህዝብ ለየት ያለ አለባበስ ልልበስና ገና ከርቀት ስታይ ልታወቅ የሚል መሆን የለበትም ማለት ነው። ይሄ ለወንዱም ለሴቱም የተከለከለ ነገር ነው። ሹህራ ወይም ታዋቂነትን መፈለግ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ለቢሰ ثوب شهرة في الدنيا ألبسه الله ثوب مذلة يوم القيامة ثم ألهب فيه نارا። ከሰው የሚለይበትና የሚታወቅበት ልብስ የለበሰ ሰው አላህ የቂያማ የውርደት ልብስ ያለብሰዋል፣ ከዚያም እሳት ያቀጣጥልበታል አለ። ምን ማለት ነው ቢባል ወይ በአካባቢው የማይለበስ እጅግ በጣም ውድ የሆነ ነገር ገዝቶ ሰው ባየ ቁጥር እንዴ ዛሬ ደግሞ እንዴት አይነት ለብሰሃል፣ ስንት ነው እኮ ይሄን ያክል ሺህ ነው የተገዛው እያለ መኩራሪያ የሆነ ልብስ መልበስ የለበትም ማለት ነው። ማንኛውንም ልብስ መልበስ ይፈቀድልሃል፣ ግን ገረድህ ወይም ደግሞ ዓላማህ እንዲህ አይነት መጥፎ ሀሳብ የሚያስከትል ከሆነ አይሆንም። ወይ በተቃራኒው ዛሂድ ለመምሰል እሳቸው እኮ ለዱንያ ምን ጉዳይ የላቸውም ለመባል የሚፈልግ ደግሞ አለ። የሆነ በጣም ጉስቁልቁል ያለ መልበስ እየቻለ ማይረባ ነገር ለብሶ ይሄዳል። ያም መታወቂያ ነው የሚሆነው። ስለዚህ በብዛት የሚዘወተርና መሰሎቹ የሚለብሱት ልብስ መልበስ አለበት። በሱ ስራ መስክ ወይም በሱ ሙያ ያሉ ሰዎች የሚለብሱት አቻዎቹ የሚለብሱትን ነገር መልበስ አለበት። ሹህራ መሆን የለበትም ማለት ነው። እነኚህ ናቸው መሰረታዊ የሂጃብ መስፈርቶች። የሂጃብ መስፈርቶችን ተናግረን የሂጃብን ጉዳይ ሳናጠቃልል በፊት መጠቆም የሚገባቸው አንዳንድ ነገሮችን አንስቼ ወደ ማጠቃለያው እሄዳለሁ። ሂጃብ ለብሰናል መስሏቸው የሂጃብን ስርዓት የሚያጓድሉ አንዳንድ እህቶች አሉና እነዛን እጠቁማለሁ። አንደኛው አለባበሱ ጥሩ ከሆነ በኋላ ባካሄድ ወንዶችን የሚስብ አካሄድ መሄድ፣ ሰበርበር እያሉ ወይም ቀብረር እያሉ ብቻ የሰዎች አቋምና አመለካከት አላህ ረበል ዓለሚን ያውቀዋል። ያን ማድረግ የለባቸውም። ሌላው ራሳቸው ላይ ጣል የሚያደርጉት ልብስ የሚይዘው ነገር ሊኖር ይገባል። ወይ ከስር የታሰረ ጉፍታ መኖር አለበት። አለዚያ አንዳንዴ እየተጎተተ ወርዶ ጆሮቻቸው ላይ ያሉ ጌጦች እንዲታዩ የሚያደርግ መሆን የለበትም። ይህንንም ሊጠነቀቁ ይገባል። ሌላው የእግር ጌጦችን የሚለብሱ ካሉ ወይ ደግሞ ላይም የተለበሱ ጌጦችን የለበሱ ሴቶች በሚራመዱ ጊዜ መሬትን በኃይል መምታት የለባቸውም። ቁርአን በግልጽ ከልክሎታል። ባትታይ እንኳን የለበሰችው እንትን እየተቅጨለጨለ መልበሷን የምታሳውቅበት ሁኔታ መኖር የለበትም ይላል። ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲሂነ። እግሮቻቸውን ቸብ ቸብ አያድርጉ፣ አይምቱ፣ የተደበቀው ጌጣቸው እንዲታወቅላቸው አለ። እንደው እስቲ ወደ ተጨባጩ እንምጣና ዛሬ እርቃናቸውን ወጥተው ግማሽ ደረታቸው ግማሽ ባታቸው ወይም ከግማሽ በላይ ተገልጦ ማድረግ የሚችሉትን ጌጥ ሁሉ ካንጠለጠሉ በኋላ የተለያዩ ማስዋቢያ ጌጦችንም ካደረጉ በኋላ አሁንም ወንዶች አላዩንም የማለት ይመስላል ሚስማር የተሰካበት ጫማ ለብሰው የሚወጡ ያጋጥማል። መሬት ላይ ሲሄዱ ኳ ኳ ያደርጋሉ። ይሄን ብያለሁ አላየኸኝም፣ አሁን ደግሞ ቆርቁሬ ላሰማህ የማለት አይነት ነው። ይሄን መጠንቀቅ እንደሚገባቸው ያሳያል ይሄ አያ ማለት ነው። ጠባብ ልብሶችን መልበስ እንደማይፈቀድ አንስተናል። እንደገና ደግሞ ይሄ ባቶቻቸውን ለምሳሌ ኺላፍ ያለበት ባለፈው አንስቻለሁ። ይችን ፊታቸውንና እጃቸውን መሸፈን ግዴታ አይደለም ግዴታ ነው የሚል ዑለማ መካከል ኺላፍ አለ። ግን ሰፊ የሆነ እንትን ይለብሱና እንዲህ ገለጥ አድርገው ፊቱ በኒቃብ ተሸፍኗል፣ እጆቻቸውን ገልጸው የሚያሳዩ አሉ። ይሄም የማይፈቀድ ነገር ነው። ደረታቸውን ገለጥ አድርጎ ማሳየት፣ አንዳንዴ ሲሄዱ እግራቸውን መግለጥ፣ እንደዚህ ሁሉ ይፈጠራል። ሰው ራሱን ያታልላል። አንዳንዴ ምን ያጋጥማችኋል? አንተ ይሄን ነው ወይ የምትከታተለው እንዳትሉኝ፣ ሁላችሁም ያያችሁት ነው። ሂጃብ ይለብሱና ከዛ የፀጉራቸውን የተወሰነች አካል እዚህ ብቅ ያደርጋሉ። ናሙናዋን ተመልከት የማለት አይነት ነው። هذا لا يجوز፣ ይሄ አይፈቀድም። ያው ባለፈውም እንደጠቀስኩት ደግሞ በጌጥና በተለያዩ ጥልፎች የተዋበ ልብስ ለብሶ መውጣትም የለባቸውም። ልብሱ ራሱ ጌጥ መሆን የለበትም ተብሏልና ማለት ነው። እንግዲህ በሂጃብ ዙሪያ ላነሳቸው የፈለግኳቸው ዋና ዋና ነጥቦች እዚህ ላይ ተጠናቀዋል። የሂጃብን ጉዳይ የሴቶች ጉዳይ ብቻ አድርገን ሳንተወው የሁላችንም ነውና በየቤታችን በየጎረቤታችን በትክክል የእስላም ሕግ ተግባራዊ ይደረግ ዘንድ ማስተማርና ማስታወስ የሁላችንም ዋጅብ መሆኑን ልንገነዘብ ይገባል። እዚህ ላይ ተጠናቋል። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።
ከመጡ ጥያቄዎች የመጀመሪያው የሚስት እህትን ማግባት ስለማይፈቀድ መጨበጥ ይቻላል ወይ?
የሚስት እህትን ማግባት ስለማይፈቀድ መጨበጥ ይቻላል ወይ? የሚስት እህትን ማግባት የማይፈቀደው ሚስቲቱ ሚስትህ ሁና እስካለች ድረስ ብቻ ነው። እሷን ከፈታህ ወይም በሞት ከተለያያችሁ እህቷን ማግባት ይቻላል። አንድ ላይ ማሰባሰብ ነው የተከለከለው እንጂ ከናካቴው ማግባት አልተከለከለም። ወአን ተጅመዑ በይነ አልኡኽተይን ነው የሚለው። ስለዚህ ይህች ሴት ለጊዜው ማግባቱ ባይፈቀድልህም የማግባት እድሉ ጨርሶ ስላልተዘጋ እንደ አጅነብይ ነው የምትታየው። መጨበጥም ሆነ ከሷ ጋር ኸልዋ ማድረግ የተከለከለ ነው። እንዳውም ከሌላዎቹ አጅነብዮች የበለጠ ለፊትና የምትጋለጠው እሷ ናት። ነብዩ ሰለላሁ ዐለይሂ ወሰለም ስለ ባል ወንድም ተጠይቀው አልሐሙል መውቱ ብለዋል። ይሄማ ሞት ማለት ነው አሉ። ሞት ያስከትላል፣ ከዚህ በፊት እንዳነሳ ነው ማለት ነው። ይሄም በተቃራኒ ያው ጾታው ተቀየረ እንጂ ተመሳሳይ ነገር ነው። ስለዚህ አይቻልም ነው።
ሌላው ሁለተኛው ጥያቄ በክርስቲያኖች በዓል ጊዜ አንዳንድ ሙስሊሞች እንኳን አደረሳችሁ እያሉ እንዲያውም ስጦታ የሚሰጣጡ አሉ። ይህ እንዴት ይታያል በዲናችን?
ጥያቄዎቻችሁ ከርዕሳችን ጋር በጣም ግንኙነት ያላቸው ሊሆኑ ይገባል። አላኩል ሐል ይሄን እመልሳለሁ። ሃይማኖት ነክ በዓል ከሆነ አይቻልም። ተሰቅሏል ሲሉ እንኳን ደስ አለህ አይባልም። እኛ በምንም መልኩ ደስ አይለንም ቢሰቀል፣ እንዳልተሰቀለ ስለምናቅ ነው እንጂ። ስለዚህ አይቻልም። ከዚህ ውጪ ያለ ግን ከዩኒቨርሲቲ ተመርቆ ቢጠራህ እንኳን ደስ አለህ ብለህ ሀዲያም ብትሰጠው መልካም ነው፣ ምንም ችግር የለውም። ልጅ ተወልዶለት ልጅ ተወለደልኝ ብለህ እንኳን ደስ አለው ብትለው ችግር የለውም። አቂዳ ነክ የሆኑ ነገሮች ላይ ግን ልናሳውቃቸው ይገባል፣ ቅር ሊላቸውም አይገባም። የአቂዳ ጉዳይ ነው፣ መሰረታዊ ልዩነት ነው።
ኡስታዝ፣ ፊትን መሸፈን በሚመለከት ያለው ልዩነት፣ ፊትን መሸፈን ዋጅብ ነው ወይ?
ፊት መሸፈን በሚመለከት ባለፉት ፕሮግራሞች ላይ አንስተናል። ዋጅብ ነው የሚሉ ዑለማዎች ብዙ ናቸው። ዋጅብ አይደለም ባዮችም አሉ። ሶስቱ መዝሀቦች አለ ራጅሕ ዋጅብ አይደለም የሚል ነው የሚይዙት ኢማሙ ሻፊዒ፣ አቡ ሐኒፋና ማሊክ። ኢማሙ አሕመድ ሁለት ሪዋያ ነው ያለው። ከሁለቱ ሪዋያዎች እንደውም ኢብኑ ቁዳማ ሙግኒ የተባለው መጽሐፍ ላይ ዋጅብ አይደለም የሚለውን መርጧል። ከማስረጃ አኳያ ደግሞ ስንመለከት ወደ 10 ማስረጃዎችን ወይም ከዚያ በላይ ማስረጃዎችን ሼክ አልባኒ አንስተዋል ዋጅብ አይደለም ለማለት የሚያመለክቱትን። ስለዚህ ዋጅብ አይደለም የሚለውን ራጂሕ ነው እንላለን፣ ይበልጣል፣ ያመዝናል።
ሆኖም መሸፈኑ የተሻለ መሆኑ ሸክ የለውም። በተለይ አሁን ፊትና በበዛበት አንድ፣ ሁለተኛ ደግሞ እፊታቸው ላይ የመዋቢያ ጌጣጌጦችን ያደረጉ ከሆነ መሸፈን ዋጅብ ነው። እዚህ ላይ ኺላፍ የለም። ለምሳሌ የተለያዩ ነገሮችን ተቀባብተው አፍንጫዎቻቸው ላይ ጌጦችን አድርገው የሚወጡ ከሆነ ወላ ዩብዲነ ዚነተሁነ ብሏል ቁርአኑ። ጌጣቸውን አያሳዩ ብሏል። አላህ በሰጣት ተፈጥሯዊ ገጽታዋ የምትወጣ ከሆነ ዋጅብ አይደለም፣ ማድረጉ ግን የተመረጠ ነው የሚል ነው ራጂሑ ኢንሻአላህ።
በአሁኑ ጊዜ ብዙ ሴቶች Islamic እየተባለ የሚጠራውን ሱሪና ከላይ አጭር ቀሚስ ይለብሳሉ። ይህ ልብስ እንዴት ይታያል? ሌላኛው ደግሞ ነጠላ መልበስ ይፈቀዳል ወይ?
ስምንቱ የሂጃብ መስፈርቶች የተባሉት መካከል አንዱ የሚለበሰው ልብስ ሰፊና የተዝረከረከ ከላይ ጀምሮ ወደ ታች የሚወርድ መሆን አለበት፣ መላ ሰውነትን የሚሸፍንና ቅርጽን የማያሳይ መሆን አለበት ብለናል። እነኚህ ሱሪዎች ደግሞ አንደኛ ቅርጽን ያሳያሉ፣ ሁለተኛ ወጥ አይደሉም፣ ሶስተኛ ከላይ ኮት ይለበስባቸዋል። በአብዛኛው ደግሞ ከወንድ አለባበስ ጋር ተመሳሳዮች ናቸው። ምናልባት እነዚህን ለብሳ ከላይ ተጨማሪ ጅልባ በምታደርግ ከሆነ ያኔ ነው፣ ወይ ደግሞ ድርዕ ለብሳበት ከላይ ጅልባ በምትለብስ ከሆነ የሚደበቅ ከሆነ ችግር የለውም እንደ ውስጥ ልብስ። ከዚያ ውጪ እሱም ብቻ ለብሳ መውጣት ከሆነ አይቻልም ነው።
አንዳንድ እህቶች ለሰርግ እየተባለ ቬሎና የሚዜ ልብስ ብለው የሚለብሱት አለ። ይሄስ እንዴት ይታያል?
እንግዲህ ከተጠቀሱት መስፈርቶች ጋር የማይሄድ ከሆነ አይፈቀድም ነው። የሚሄድ ከሆነ ችግር የለውም ነው። በተለይ ደግሞ ቬሎ የሚባለው አሁን መጨረሻ ላይ ያስቀመጥነው ስምንተኛው መስፈርት ጋራ ይቃረናል። በአብዛኛው ሰው በሹህራ የመታወቂያ ወይም የመለያ አይነት ነገር ስለሚሆን ባያደርጉት የተሻለ ነው።
ሰፊ የሆነ አባያ ቢለበስ ይሻላል ወይስ ጅልባብ? የትኛው ነው ጥሩ?
ከታች አበያ ተለብሶ ከላይ ጅልባብ መደረብ ነው ያለበት።
ኡስታዝ፣ የቂያማ ለታ ልብስ ማንም አይለብስም አይደል? በቅድም ሐዲስ በተናገሩት ላይ አንዲት የውርደት ልብስ ያለብሰዋል ብለዋል። ይሄ እንዴት ነው?
የቂያማ ዕለት ህግ አይደለም አሁን እያወራን ያለ ነው። እዚህ ዱንያ ላይ ስንኖር መኖር ያለብንን አኗኗር ነው። የቂያማ ዕለት ማንም አይለብስም ማለት ሲነሳ ነው። ከቀብር ሲነሳ يحشر الناس حفاة عراة غرلا ነው የሚለው። እዚህ ላይ አይሻ ረዲየላሁ ዐንሃ ነብዩን ሰለላሁ ዐለይሂ ወሰለም ጠይቀዋል። እርቃናቸውን ይነሳሉ ሲሉ ዋሰው አታህ አሉ። ወይኔ እፍረቴ አሉ። እፍረት በነበረበት ዘመን እንዳሁኑ ሰው ሳይበላሽ ይሄንን ሲሉ ጊዜ አይሻ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልአምሩ አሸዱ ሚን ዛሊክ አሉ። ነገሩ አሁን ከምታስቢው የጠበቀ ነው። ማን የማንን ዐውረት ያያል ሁሉም ተጨንቆ አሉ። አንዳንዴ እኮ ሰው ሲደነግጥ አጠገቡ ያለውን እንኳን አያይም። እዚሁ እንኳን ዱንያ ላይ እፊቱ እየተከሰተ አያይም። የውመል ቂያማ ደግሞ ከዚያ የበለጠ ድንጋጤ ነው የሚኖረው። ስለዚህ እርቃናቸውን እንደሚነሱ ነው ይሄ የሚያሳየው። ከዚያ በኋላ ግን አላህ Subhanahu Wa Ta'ala ያለብሳል እኮ ሙእሚኖችን ሑለለን ሚን ሱንዱስ ወኢስተብረቅ፣ የጀነት ጌጣጌጦች አሉ እንጂ እዚህ እንኳን የተከለከሉት ወርቅና ሐር ለወንድም ለሴትም ተፈቅደው እንደፈለጉ ይጠቀሙባቸዋል እኮ። ኩፋሮችን ደግሞ ጀሃነም ውስጥ ያለብሳቸዋል። ይሄ ወቅት አለው። መጀመሪያ ሲነሱ አይለብሱም። ከዚያ በኋላ ደግሞ እንደሚገባው ለእያንዳንዱ ከስራው ጋር ተመጣጣኝ የሆነ ሽፋን አላህ Subhanahu Wa Ta'ala ይሸፍነዋል። ሌላ ቢቀር ለሁም ሚን ጀሃነም ሚሃዱ ወሚን ፈውቅህም ገዋሽ ይላል። የእሳት ምንጣፍ የእሳት ልባስ ለብሰው ይዘጋባቸዋል ብሎ ነው የሚናገረው። እኛ አሁን ሊያሳስበን የሚገባው እዚህ ዱንያ ላይ ሸርዑ ከኛ የሚፈልገው አለባበስ ምንድነው የሚለውን ነው።
ሴቶች የሚቀቡት deodorant የሚባል እንደ ሽቶ የሚሸት አለ፣ ግን ቶሎ ይጠፋል ይላሉ ሴቶቹ። ቶሎ ቢጠፋስ ይቻላል ወይ?
ከጠፋ በኋላ ከሆነ የምትወጣው ችግር የለውም፣ ግን ቶሎ ይጠፋል አናውቅም እኛ። እሷ አላህ Subhanahu Wa Ta'ala ነው መፍራት ያለባት። ማንኛውም ሴት ሽታ ያለው ነገር ለብሳ ተጠቅማ ከወጣች أيما امرأة استعطرت فمرت على قوم ليجدوا ريحها فهي زانية ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ማንኛውም ሴት ሽቶ ተቀብታ ወጥታ በወንዶች አጠገብ ካለፈችና ሽታዋ ካወዳቸው ዚና ሰርታለች ብሏል። ይሄ ራሱ የዚና አካል ነው ብለው ተናግረዋል። ቶሎ ይጠፋል አይጠፋም ይሄን አላውቅም እኔ ብተፍሲል። ቶሎ የሚጠፋም ቢሆን ከጠፋ በኋላ ብቻ ነው መውጣት ያለባት።
ሴት ከሴት ጋር መዋኘት ትችላለች ወይ በዋና ላይ?
መዋኘት ትችላለች ወይ? ለአጅነቢይ የማያጋልጣት ከሆነ መዋኘት የሚከለክላት ምንም የለም። መታጠብ ትችላለች፣ ይሄ ግድ ነው። መዋኘትም ትችላለች፣ የሚከለክል ነገር የለም። ባይሆን ግን ለኩፋር አጅነቢይ ያለበት ቦታ ወይም ደግሞ ሙሐረማት ያለበት ቦታ መሆን የለበትም። ዋናውን መማሩም እኮ ሊያስፈልጋቸው ይችላል። ማንም ሰው ወንድ እንደሚያስፈልገው ሴቷም ሊያስፈልጋት ይችላል፣ እንደ ትምህርት ራሱ ማለት ነው። ዋኝታ ለማምለጥ የሚያስፈልግባት አጋጣሚም ይኖራል። ይሄ ይከለከላል ማለት አንችልም። ባይሆን መፋሲዶቹ አብረው ከሌሉ ነው። አብረው ጥፋት ካለ ለማንም አይፈቀድም፣ ለወንዱም ጭምር ማለት ነው።
አንዳንድ ሴቶች የሚያደርጉት የወንዶች ጥምጣም አለ። ይህስ ከወንዶች ጋር መመሳሰል አይሆንም ወይ?
የወንዶች ካሉት ታዲያ ምን እንበለው? የወንዶች መለያ የሆነ ማንኛውንም ነገር ሴቶች መጠቀም የለባቸውም። የሴቶች መለያ የሆነ ማንኛውንም ነገር ወንዶች መጠቀም የለባቸውም። ለዐነ ላሁ ልሙተሸቢሂነ ቢሪጃሊ ሚን ኒሳ ወልሙተሸቢሃት ቢኒሳ ሚን ሪጃል ነው ያለው። ኸይር እንግዲህ አላህ በሰማነው የምንጠቀም ያድርገን። ወንድሞቻችን እህቶቻችን ሸሪዓው ያዘዘውን አክብረው አላህ Subhanahu Wa Ta'ala ዘንድ የተዘጋጀውን የሙእሚኖች ሽልማት የሚያገኙ አላህ ያድርጋቸው። ዓለማችንን እያጥለቀለቀ ካለው ፈሳድ እጃችንን ይዞ አላህ ረብል ዓለሚን ያድነን። اللهم خذ بأيدينا إلى ما تحب وترضى إنك على ما تشاء قدير. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.